ሰላም ጤና ይስጥልኝ የቻናል ተከታዮች እንዴት ናቸው? ደህና ናቸው? እኔ ጋለው እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ። እናንተም እንግዲህ like፣ subscribe በማድረግ ቤተሰብ ሆኖ አበረታቱኝ እላለሁ። ዜማዬ እንግዲህ ክፍል 34 ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉ። እንግዲህ ዜማዬን ያገቷት እንግዲህ አንደኛዋ ሴቷ እንግዲህ ለወንዱ ትደውልና እንዴት አስወገድካት ወይ ስትለው አይ ገና አላስወገድኳትም ይላታል። አይ ታስፈልገናለች አሁን እንዳታስወግዳት ትለዋለች። እሱ ደግሞ እንደ ሊሆን ይችላል ፊታችንን እኮ አይታናለች ሲላት እንግዲህ እሷን መወገዷ ግን አይቀርም ግን ለጊዜው ተዋት ትለዋለች። እንግዲህ ያገታትም ልጁ አይ ለዛሬ እንግዲህ ተርፈሻል አሁን ምግብሽን ብይ ይላታል። አቢን እንግዲህ በሀሳብ ሀሳብ ላይ ሆኖ እንግዲህ ያዳ ምን ሆነ ነው ሲለው አቢንም ዜማዬ እኮ እስካሁን ድረስ አልተገኘችም ይለዋል። እና እንግዲህ ሴቷም እንግዲህ አንተንስ የጠረጠረ ሰው አለ ወይ ስትለው እንግዲህ አይ እኔ እንኳን የጠረጠረኝ የለም ይላታል። አንቺን ስል አይ ለእኔ እንኳን ችግር የለም ትላለች። እንግዲህ ዜማዬን ያገተቻት እንግዲህ እድልና ያዳ ናቸው። እንግዲህ ሁለቱ ናቸው እንግዲህ ያገቷል። ነገር ግን እያስመሰሉ ነው እንጂ ያገቷት ሁለቱ ናቸው። ከዚህ ላይ እንግዲህ የተጎዳው እንግዲህ አቢኒ ብቻ ነው። ያዳም እንግዲህ አይዞህ normal ነው ሲለው እንግዲህ አቢኒም እንግዲህ ያዳ ምንድን ነው normal እኮ ይሄ አይደለም ዜማዬ እኮ ችግር ውስጥ ናት ይለዋል። በቃ እናገኛታለን ሲለው እንግዲህ አቤኒም እሺ መቼ ነው የምናገኛት እና መቼ ነው የምናገኛት ያዳ ሲለው እንግዲህ ያዳም አቤኔ አንተ መጀመሪያ ተረጋጋ ይለዋል። ያዳ አይገባም እንዴ እኔ ዜማዬ ደህና ሁና ካላየው እኔ መረጋጋት አልችልም። ያዳም እንግዲህ እያስመሰለ እንደዚህ ሆኖ እኮ የሚቀየር የለም ሲለው እንግዲህ አቤኔም እና ታዲያ ምን ላድርግ ይለዋል። ኑሃ እንግዲህ ስልክ ትደውላለች ወደ ኢዛና። ወይዬ ኑሃ ሲላት እሷም እንዴት ነህ ኢዛና ትለዋለች። ኢዛናም አለው ሁሉ ሰላም ሲላት እንግዲህ ኑሃም እኔ ምልህ ናቲ ለምንድን ነው ስልክ ስደውልለት የማያነሳው? ኢዛናም እንግዲህ አላወቅኩም እኔ ከትናንት ጀምሮ እኔ ስልክ እያነሳልኝ አይደለም ይላታል። እንግዲህ ኑሃን እሺ በቃ ሲመጣ ይደውልልኝ ለአስቸኳይ ጉዳይ ፈልጌው ነው። ኢዛናም እሺ እነግርልሻለሁ፣ ነገር ግን አንቺ በሰላም ነው ወይ እየፈለግሽው ይላታል። ኑሃም በንዴት በሰላም ነው እንዲሁ ዝም ብዬ ፈልጌው ነው ግን እንድትነግርልኝ። ኢዛናም እንግዲህ ስልኩን ከዘጋ በኋላ ደግሞ ለምን ፈልገው ነው የእነዚህ ሰዎች ጣጣ ማለቂያ የለም፣ እኔ በማላውቀው ነገር ተሰቃየው ይላል። ያዳም አቤኔ ሲለው እንግዲህ አቤኔ ወይዬ ያዳ ሲለው ግን ደህና ነህ አይደል ይለዋል። ደህና ነኝ ያዳ፣ እንዲሁ የዜማ የመጥፋት ያው ሀሳብ ሆኖብኝ ነው። በቃ አይዞ ግባና እረፍት አድርግ፣ እኔ ልሂድና እድል ላገኛት ይለዋል። አቤኔም አይ አልሄድም፣ ዜማን ብቻ እኔ ማግኘት አለብኝ። አቤኔ ዜማን እኮ የምናገኛት አንተ ደህና ስትሆን ነው። ደህና ነኝ አትበለይ፣ ድፍን እኮ 2 ቀን እኮ እንቅልፍ አልተኛህም ይለዋል እንግዲህ ያዳ። ስለዚህ ሰው የሚልህን ስማና ሂድና እረፍት ያርግ ሲለው ያዳ እኔ መጀመሪያ ኑሃን ማግኘት አለብኝ ይለዋል። አቢኒ እኔና እድል አለን ሂደን እንፈልጋታለን፣ አንተ ስለዚህ ወደ ቤት ሂድ ይለዋል። እንግዲህ እድል ማለቴ ኑሃን ማለት ይቺ ዜማዬን ያገቷት እንግዲህ ያዳና እድል ስለሆኑ ነው። እንግዲህ ሁለቱ ለመገናኘት ስለፈለጉ ነው አቤኔን ሂድና ቤት እረፍት አድርግ የሚለው። አቤኔም ያዳ ከታገተች እኮ ድፍን 3 ቀን ሆናት ይለዋል። አውቃለሁ ጨንቋል፣ ግን ስለዚህ እኛም የቻልነውን ነገር እናደርጋለን፣ ስለዚህ አትጨነቅ ይለዋል። አቤኔም በቃ እሺ አሁን አብረን እንሂድና እንፈልጋት ይለዋል። ያዳም በንዴት በቃ ሰው የሚልህን አትሰማም አይደል? ተነሳ በቃ አብረን እንሂድ ይለዋል። ዜማዬን እንግዲህ ያገታት ይሄውልሽ የኔ ቆንጆ ዛሬ የመጨረሻሽ ቀን ነው ይላታል። ልገልሽ አልፈለግኩም ነበር ነገር ደግሞ ምንም አማራጭ የለኝም ሲላት እንግዲህ ዜማዬ እንግዲህ በፍርሃት ታለቅሳለች። እንግዲህ የዘመኑ ጓደኛ አይታመንም አይደለም። እንግዲህ የአቤኒ ጓደኞች ናቸው እንግዲህ ዜማዬን ያገቷት። ስለዚህ እንግዲህ ባላጋራው ርቆ አይመጣም እና ከእንደዚህ አይነት ካስመሳይ ጓደኛ እንግዲህ ፈጣሪ አምላክ ይጠብቃል። ስለዚህ እንዳታስወግዳት፣ እሷን ካስወገድናት እኛ በነፃነት መንቀሳቀስ አንፈልግም ትለዋለች እንግዲህ ሴቷ። አቤንም እንግዲህ ዛሬ እንደምንም ብለን ቤታቸውን መፈተሽ አለብን ይለዋል። ያዳም እንደምንም መፈተሽ የሚባል ቤታቸው የሚባል ነገር የለም። ስለዚህ ሁሉንም በስነ ስርዓት ነው የምንፈትሸው። ዝም ብለን ቤታቸውን መፈተሽ የለብንም። አሁን ሁሉንም ተጠርጣሪ ነው ያደረግናቸው፣ ነገር ግን ከማንኛቸው እኮ እንደሆነች አናቅም ይላል። ቆይ ያዳ ምን እስከምትሆን ድረስ ነው የምትጠብቀው? እና ዜማዬን እስከሚገሏት ድረስ ነው እንደ የምትጠብቀው ይላል። ቢያንስ እንኳ የተረጋገጠ ነገር እኮ የለንም። ስለዚህ እስኪ ትንሽ ተረጋጋ ይለዋል። እሱ እንግዲህ ዜማዬን ይገልብኛል ብሎ እንግዲህ እየተጨነቀ ነው። ግን ይሄኛው ደግሞ ጓደኛው እንግዲህ ያዳ እንግዲህ ተረጋጋ እናገኛታለን ነው የሚለው። ምክንያቱም እንግዲህ እሱና እድል ስላገቷት ነው እንግዲህ ምክንያቱም አሁን ዜማዬን እንዳይለቋት ፊታቸውን ስላየቻቸው ጥሩ ለነሱ አይመጣላቸው። አቤኔም ያዳ ከነሱ ውጭ እኮ ማንም ሊያግታት አይችልም ሲለው እንግዲህ ያዳም አቤኔ እኛ እኮ እርግጠኛ እኮ አልሆነም ይለዋል። በዋነኝነት ናቲ ነው ሲለው እንግዲህ ያዳም ችግር የለውም የእሱ ለእኔ ተወው፣ እኔ ሂጄ ቤቱን አፈላልጋለሁ ይለዋል። ወይንም ደግሞ እድል ያነኛውን ልጅ እንድታወጣጣው አደርጋለሁ ይለዋል። በመጨረሻ አቤኔ እየተናደደ እሺ በቃ በቃ አንተ አትጨናነቅ፣ የዜማ ቤተሰቦችስ ምን ላይ ናቸው ሲለው እንግዲህ አቤኔም አይ የዜማ ቤተሰቦች ሁሉም ውጭ ነው ያሉት፣ ከዚህ የሉም። አንዲት እህቷ ናት ያለችው፣ እሷም የት እንደሆነች እኔ አላቃትም። በቃ አይዞህ የትም ብትሆን እናገኛታለን። አንተ ሂድና ንኋን check አድርጋት፣ እኔ ደግሞ እድል ጋር ልሂድና ናቲ ቤት የምንገባበትን ነገር ላመቻች። እሺ በቃ ዜማዬ የሆነ ነገር እንዳትሆንብን ቶሎ መፍጠን አለብን። እንግዲህ አቤኔም አምላኬ ዜማዬ አንድ ነገር ከሆነችብኝ እኔ ጸጸቱን አልችለውም፣ ምን ነው በቀረብኝ የዛ ጊዜ ነይ ቶሎ ባላልኳት እያለ እንግዲህ ብቻውን ያወራል፣ ይናደዳል። ኢዛና እንግዲህ እድልን እየተከታተለ ነው። ምክንያቱም እንግዲህ እድልን ስላላመናት እየተከታተላት ስለሆነ እንዴ ምን ልትሰራ ከዚህ መጣ ብላ ትጠይቀዋለች። ኢዛናም አንቺ ልጅ ግን እየተከታተልሽ ነው እንዴ ብሎ እድልን ይጠይቃታል። እድልም እየተርበተበተች ምን ማለት ሲላት እንግዲህ ኢዛላም አሁን አሁን በየሄድኩበት ቦታ እኮ እያገኘሁሽ ነው ይላታል። እድልም ደንግጣ እና ታዲያ እኔ ባለሁበት መንገድ እየመጣ ነው ትለዋለች። ኢዛናም አይ አይመስለኝም፣ አይምሰላ እኔ ስራ አጥቼ ነው እንዴ አንተን የምከተለው ትለዋለች እድል። እሺ ይሁንልሽ እና ታዲያ ከዚህ ምን እየሰራሽ ነው? እድልም ምን አገባህ ስትለው እንግዲህ ኢዛላም እረ ያበደ ያግባሽ ይላታል። ሰላም አውለኝ ብሎ ጥሏ ሊሄድ ሲል እንቃርጋ ትይዘዋል። ወደ የት ነው ብላ ስትጠይቀው ኢዛናም ወደ ፈለግኩት ምን ነው ፈለግሽኝ እንዴ ይላታል። እያወራሁ እኮ መሰለኝ ስትለው እንግዲህ ኢዛናም ስለምንድን ነው የምታወሪኝው? አቤል እንግዲህ ስልክ ወደ ንሃ ይደውልላታል። ምክንያቱም ንሃ ያገኘችው አዲስ ነገር ካለ ስለ ዜማ ብሎ ነው እንግዲህ ወደ እሷ ስልክ የደወለው። ነገር ግን እሷ ጋር ምንም ነገር አዲስ ነገርም የለም። ኑሃም እንግዲህ hello ስትለው አቤኔም እንዴት ነሽ ኑሃ ብሎ ይጠይቃታል። አለው ስትለው እንግዲህ አቤኔ በእያዘነና ተክዞ ምን አዲስ ነገር አለ ኑሃ ብሎ ይጠይቃታል። እስካሁን ምንም ነገር የለም። እሺ ናቲን እስከ ናቲን አላገኘሽውም ወይ? አላገኘሁትም። ስደውል ደግሞ ስልኩን አይሰራልኝም። እንደ ስልኩን አላነሳልሽም? እኔ ምን አውቃለሁ። አሁን ግን እኔ እሱን እየጠረጠርኩ ነው።
ምክንያቱም ዜማዬን እሱ አግቷት እንደሆነ ብላ ትለዋለች። ወይኔ ዜማዬን የሆነ ነገር እንዳያደርጋት እንጂ። እሺ ኑሃ በቃ አዲስ ነገር ካለ ደውይልኝ ይላትና ስልኩን ይዘጋዋል። አቢኔ እንግዲህ መልሶ እንግዲህ ለያዳ ስልክ ይደውላል። ያዳም ወይ አቢኔ ሲለው እንግዲህ ኑሃ ማን ነው ዜማዬን የሆነ ነገር ሊያደርጓት ነው ይለዋል። መፍጠን አለብኝ ሲለው እንግዲህ ያዳም ማለት ብሎ ይጠይቀዋል። አሁን እኔ ለማስረዳት ጊዜ የለኝም። አሁን ቶሎ ብለን የናቲን ቤት ማግኘት አለብን። ያዳም እንግዲህ ቆይ እስኪ አንድ ጊዜ ለድልሽ ልደውልና ልንገራት ይለዋል። እድልና ኢዛላ እንግዲህ ወሬያቸውን እያወሩ ነው። ምክንያቱም እንግዲህ ያገተቻት እድል ሰው እንዳውቅባት አትፈልግም። ያገተቻት እንግዲህ አንደኛዋ እሷ ስለሆነች እንግዲህ ማንም እንዳውቅባት ስለማትፈልግ እንግዲህ ከኢዛላ ጋር እንግዲህ ወሬዋን እያወራች ነው። ያዳ እንግዲህ ለእድል ሲደውልላት እንግዲህ እድል ከኢዛና ጋር ስለነበረ ከሱ አበጣገቡ ማውራት ስለማትፈልግ ዘወር ብላ ጥላው ትሄዳለች። እድልም እንግዲህ በማስመሰል ወይዬ ያዳ ትለዋለች። የት ነሽ እድል ስላት እንግዲህ ኢዛና ጋር ነው ያለሁት፣ ምን ሆነ ነው በሰላም ነው ብላ ትጠይቀዋለች። የናቲን ቤት ወይንም ደግሞ የእሱን ቤት አሳየሽ ወይ ሲላት እንግዲህ እድል ማለት ብላ ትጠይቀዋለች። በቃ እድል ከዚህ በላይ መዘግየት አንችልም ይላታል። እሺ ዜማዬን ያገተቻት እድል እንደሆነች የታወቀ ነው። ግን ወንዱ ማን ነው ነው ግራ እኮ የሚያጋባ ነው። እውነት ይቺ እንግዲህ እድል በጣም ሲበዛ አስመሳይ ናት። እንግዲህ ከሁሉም ጋር እንግዲህ እያስመሰለች ነው የምትገኙ ማለት ነው። እና በጣም ከባድ ነው። እንደ አንዳንድ አስመሳይ ጓደኛዎች እንግዲህ ጥርሳቸው ይስቃል፣ ግን ውስጣቸው ቆሻሻ ናቸው። ከዛ ያዳ የት ናቸው ሲላት እንግዲህ እርግብ ማናት ይቼ እርግብ ትዛለችኝ እንግዲህ ትል እየተርበተበተች እንግዲህ ቦታውን ትነግረዋለች። እሺ በቃ እኔ እስከምመጣ ድረስ እሱን በወሬ አቆየው እኔ መጣው ብሎ እንግዲህ ያዳ እንግዲህ ወደ እድል እየሮጠ ይሄዳል። ኢዛና እንግዲህ ናታንን እስኪ እስከ መቼ ነው ተክዘህ የምትኖረው? እስኪ አይዞህ ይለዋል። ናታንም ኢዛላ ይለዋል። ህይወቴን እኮ እስከ መጨረሻ ነው ያጣኋት እና ታዲያ አሁን ምን ላድርግ ብለኸኝ ነው? ወደ የትስ ልሂድ? እንዴትስ ልፈልጋት? ሲለው ኢዛናም እንግዲህ እረ ናቲ አይዞህ አትከፋ፣ ቀን በቀን እኮ እየተቀየርክ ነው ሲለው እንግዲህ ናታንም እኔ እኮ የምኖርበት አላማ የለኝም አሁን በቃ አይዞ እንደምንም ብለን እናገኛታለን። ስለዚህ አንተ መጨናነቅ የለብህም። ኖሃም እንግዲህ ለናታን ስልክ ስትደውልለት ስለማያነሳላት እንዴ ምን አስቦ ነው ከኔ ላይ የሆነ ነገር game ሊጫወት ፈልጓል። ስለዚህ እኔ ኑሃን አላወቀኝም ትላለች። ኑሃም እንግዲህ ቀጥታ ለኢዛና ስትደውልለት ኢዛናም ሰላም ነው ብላ ስትጠይቀው እንግዲህ እሱም ደህና ነው ይላታል። ከዛ ናቲ አንተ ጋር አለ እንዴ ብላ ትጠይቀዋለች። ናቲ ሰሞኑን ጥሩ mood አይደለም፣ ነገር ግን በሰላም ነው ወይ አንቺ የፈለግሽው ይላታል። አይ ስልክ ስደውልለት ስለማያነሳ ነው። ስለዚህ ስራዬን ስለጨረስኩ አሁን ክፍያዬን እንዲከፍለኝ ነው ትላለች። እንግዲህ ይቺ ኑሃ እንግዲህ ናቲ እንግዲህ በገንዘብ ገንዘብ ተከፍሏል ነው እንግዲህ የምትሰራው። እንግዲህ አሁን እሷ ስራዬን ጨርሻለሁ ገንዘቤን ክፈለኝ ነው የምትለው እንግዲህ ለናታን። ያዳ ለኑሃ ይደውልለትና ኑሃ እንዴት ነሽ ይላታል። እሷም ደህና ነኝ እግዚአብሔር ይመስገን እንዴት ነህ ያዳ ትለዋለች። ስሚኝማ ከነጋ አቤልን አግኝተሽዋል ወይ ይላታል። እንግዲህ ናታንም ማለት ነው። እነሱ እንግዲህ አቤል ስለሚሉት ነው እንጂ ትክክለኛው ኑሃን ለማወጣጣት ስለፈለገ ነው እንግዲህ አግኝተሽዋል ወይ ብሎ የሚጠይቃት። አይ አላገኘሁትም ምን ነው ስትለው እሺ በቃ አይ ምንም እስኪ ስልክ ቁጥሩን ላኪልኝ ይላታል። ሁሉንም ነገር እኔ በኋላ እነግርሻለሁ፣ አሁን ዝም ብለሽ አንቺ ስልኩን ብቻ ላኪልኝ።
ኑሃም እንግዲህ የተባለችውን ስልክ ትልክለታለች። እሱም እንግዲህ ናታን ቀጥታ እንግዲህ ወደ ኢዛና ነው ስልክ የደወለው። ኢዛናም ስልኩን ያነሳና ይሄ ደግሞ የማን ስልክ ነው ይላል። እንግዲህ ስለነበረን ቆይታ አመሰግናለሁ። አገራችንንም ኢትዮጵያ ሰላም ያደርግልን። እኛም ፈጣሪ አምላክ በያለንበት ይጠብቀን። ወጥቶ ከመቅረትን ፈጣሪ አምላክ ይጠብቀን። በሰላም ወደ ሰው አገር እንደመጣን በሰላም ደግሞ ወደ ሀገራችን ይመልሰን። ዘረኝነት የሚባል በሽታ እንግዲህ ፈጣሪ አምላክ ልክ ኮሮና በሽታ እንደጠፋ ዘረኝነት በሽታ የሚባልም ያጥፋልን። ሀገራችንንም እንግዲህ ዳር ደንበሯንም ሰላም ያደርግልን። ሰላም ለሚመኝ ሁሉ ሰላም ይሁንልን እና ስለነበረን ቆይታ እኔ አመሰግናለሁ። Like፣ subscribe፣ comment በማድረግ እንግዲህ አበረታቱኝ። አዲሶቹ ደግሞ እንግዲህ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ያው ወደፊት ሀገራችን ስንገባ ያው ጥሩ ጥሩ ቪዲዮ እንለቃለን። አሁን ያው የሰው ቤት ኑሮ ስለሆነ ያው አይመችም እና አመሰግናለሁ። Bye bye።